ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ውድ ተመልካቾቼ እንዴት ቆያችሁ? በያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁ? እስኪ ዛሬም በሌላ ቪዲዮ ተገናኝተናል። የመጀመሪያ ወይም የቪዲዮ መግቢያ የማደርገው የሄቨንን ጉዳይ ነው። እንግዲህ ያን ሁላ ጩኸታችን እንደዛ ከሀገር እስከ ሀገር ከሀገር እስከ ዓለም ተዳርሶ በጣም በሚገርም ሁኔታ መጨረሻ ላይ የሆነውን ነገር ሰምቼ በጣም ነው የገረመኝ። እኔ እንደው ምንድን ደረሰ እያልኩኝ ዝም ዝም ጭጭ ሲባል ምን ደረሰ እንደው ብዬ የሆነ ሰዓት ላይ ተራዝሟል ነበር የሰማሁት። ተራዝሟል ቀን ስንት ተባለ እና ከዛ በኋላ ደግሞ ወሬው ጠፋ። በቃ እንደው ስለዚህ ጉዳይ እኔ እንጃ search ከተደረገ እንጂ በፊት እንደው search ም ሳናደርግ በጣም ዩቲዩብ ላይ ይዘዋወር ነበር። አሁን ግን ዝም ዝም ሲባል እንደው ምን ደረሰ የሚለው ነገር እኔ ለራሱ ስንት ቪዲዮዎችን ሰርቻለሁኝ በዚህ ርዕስ ላይ፣ ወላሂ ሌላ ቪዲዮዎችን መስራት አቅቶኝ በቃ እሱን ነበር መጀመሪያ ላይ የማስቀድመው ማለት ነው። እና በሚገርም ሁኔታ በቅርብ ቀን የሰማሁት ከ25 ዓመት እንደውም ወደ 21 ዓመት ተቀንሶለታል የሚል ነው። በጣም ነው የገረመኝ፣ ወላሂ በጣም ገረመኝ። እንደው የሀገራችን ሕግ በጣም ኧረ አምላኬ ያ ረቢ እንደው ጌታ ያደራህን መጥፎ ነገር አይንካን። ወላሂ ተመልካቾቼ አይንካችሁ፣ መጥፎ ነገር አያገኛችሁ፣ እንደው አያገኘን። እንዴ በጣም ነው የሚከብደው የሀገራችን ሕግ። እነ ሰው ጤፉ ናቸው። እሺ ምንም አልመሰልናቸው። ያ ሁላ ሰው እንደዛ ጮሆ ጮሆ ህዝብ አይደለም እንዴ እንደዛ የጮኸው? እንግዲህ ይሄ ድርጊት ትክክለኛ ሰውየው እንደተገበረው አረጋግጠዋል። ይታያችሁ ከ25 ዓመት ወደ 21 ዓመት ለምን ይቀነሳል? እነዛኞቹ የጠየቁትን እንዳያጡ ማለት ነው። ግን እውነታው ገብቷቸዋል፣ አውቀዋል። ሰውየው እንደፈጸመው ግልጽ ነው። እንግዲህ ሰዎቹ የገዳይ ቤተሰቦችም እየተከራከሩ ነበር በጎን አይደል? ጭራሹንም ሰው በጣም ወጥቶ በዚህ ጉዳይ ላይ ሲጮህ ፈርተው እነሱ መጀመሪያ ያቀዱት ነገር ትክክለኛ ነው። ዝም ብላችሁ ስታስቡት በቃ በይግባኝ ይወጣል እንደውም ብለው ነበር። እንደዚህ ሰዎችን ይግባና እስር ቤት በይግባኝ ይወጣ። እንደ እሷ ያለችው እናቲቷ ያለችው ትክክለኛ ነገር ነው። ምንድን ነበር ያለችው? ሁላችሁም እንደምታስታውሱት ተስፋ አደርጋለሁ። እንደዚህ ከገባ በኋላ ከዛ ደግሞ በይግባኝ ሊያስወጡትና ጭራሹንም free ሊያደርጉት ነው ነበር ያለችው መጀመሪያ ላይ ስትመጣና እውነቷን ነው። ይሄ ሁላ ሰው ባይጮህ አሁን ትንሽ በቃ የኛ መጮህ ትንሽ value ያደረገው ነገር እንደውም ጭራሽ ሊያስለቅቁት ነበር ማለት ነው በይግባኝ። አሁን ግን በቃ ቢያንስ በቃ መስራቱ እርግጠኛ ናቸው ሰዎቹ፣ እንግዲህ እርግጠኛ ናቸው፣ አረጋግጠዋል። እንደውም ከህዝብ እንግዲህ አብዛኞቻችን በርቀት ያለንን እነሱ እዛው ሆኖ ፖሊስም ምንም ያረጋገጠበት ጉዳይ ነው። እንግዲህ በሆስፒታሉም የተያዘ ጉዳይ ነው ይሄ ነገር እና ትክክለኛነቱ ተረጋግጦ እንዴት 21 ዓመት ምን አይነት ህግ ነው? ኧረ ቢስሚላ ወላ በጣም ነው የገረመኝ፣ በጣም ነው የገረመኝ። ኧረ ቢስሚላ ያ ረቢ፣ ኧረ ምድርማ ወላሂ ምድርማ በጣም የበደል መናኸሪያ ናት። ወላሂ ምድር የበደል መናኸሪያ ናት። ስንት ሰው እየተበደለ በደሉን ተሸክሞ እየኖረ ነው ያለው። አላህ ሆይ የአላህ በዳዮችን ያዝልን፣ እኛም በዳዮች እንዳንሆን ጠብቀን። ወላሂ በጣም ይከብዳል ይሄ ነገር። እኛ ያልደረሰብን ሰዎች አላህ የያዝልን እና ይሄ ነገር ግን እንዴት እንደሚከብድ ልነግራችሁ አልችልም። አሁን እቺ እናት እኒህ ቤተሰቦች እንግዲህ ምን አይነት ህይወት ነው የሚገፉት? እርግጥ መሆኑ እየታወቀ ህፃን ልጅ ከመሆኗ በአሰቃቂ ሁኔታ አስባችሁታል? ገሏት። ለምን ይታሰራል? ለምን ነው የሚታሰረው? ይሄ ሰው እኮ ስብሓንላህ በጣም ነው የሚገርመው። እሬ ምድር ህግ፣ እሬ ምድር በዳዮች፣ ብስምላ ወላሂ ለዓዚም በጣም ይሰቀጥጣል። እኔ አላህ ያጽናት፣ እኛንም እንዲህ አይነት ጉድ እንደው አያግኘን። እንደው ሁላችንም የምንሰማው የሰማነውንም እንደው አያግኘን። እሷንም አላህ እንግዲህ ይጠብቅላት እችኛዋን ልጅ። ወላሂ በጣም ከባድ ነው። በጣም እንደው በዳዮችን የያዝልን፣ እኛም መልካሞች ያድርገን። እኔ በበኩሌ በጣም ነው የተሰማኝ እና የሆነ ነገር ግድ ሲሆን ትቀበሉታላችሁ። እሷን አይታችኋታል። በቃ ጥንዝል ብላ ቢያንስ በቃ ምን ታርግ። አንዳንድ ሰዎች እንደውም ምን ሲሉ ሰማሁኝ፣ በጣም ነው የገረሙኝ ሰዎቹ። እንደው አሁንማ በቃ ልክ የሆነ ነገር አለ። እንደውም comment ላይ ገብታችሁ የሆነ ኤላ የሚባል አለ ፌስቡክ ምናምን እና ፌስቡክ ኤላ የልጁ ኤላ ነው መሰል ስሙ፣ እኔ እንጃ ብቻ እንግዲህ አለሙ እንደሆነ። ለማንኛውም ኤላ ነው የሚለው። እዛ ላይ comment ገብቼ ሳነብ ብስምላ የሰው ጭካኔ፣ እሺ እቺ ሴት ምን ታርግ፣ የሆነ ነገር አለ የሚል ሰው አየሁኝ በ comment ላይ ማለት ነው። ምንድን ነው የሆነ ነገር አለ? እቺ ሴት ምን ትሁን? ትታነቅ፣ ትሙት? ሌላ ልጅም አለቻት እና ምን ልትሆን ትችላለች? እስኪ እናስበው፣ በራሳችን ብለን እስኪ እናስበው። እስኪ ምን ልትሆን ትችላለች? ኧረ ተው አያድርስ ነው። አላህ ያበርታት። እኔ በበኩሌ በጣም ነው ያዘንኩት። በሀገራችን ሕግ ነው። በቃ አሁን ይሄ ሰው መስራቱን አረጋግጠዋል። ቢያንስ 21 ዓመቱን ያቃለሉለት ለምን እንደሆነ ሁላ አላውቅም። እኔ መስራቱ እርግጠኛ ሆነዋል። በቃ እሺ ለምን ይቃለልለታል? እኛን እኮ ሊያስጠረጥሩን ገብተው ነበር። እኛ ግን እኔ በበኩሌ አልጠረጠርኩኝም። ትክክለኛ ሰውየው ቢሰራ ሰርቶታል ብዬ ነው ያሰብኩት። በቃ በሁኔታው፣ በአወራራቸው፣ በምኑ እንደገና ደግሞ ቀድሞ በነበረው በተያዘው መረጃ እኔ አምኛለሁኝ። በቃ ሰውየው ሰርቶታል፣ ይህን ነገር አድርጎታል፣ መሞት አለበት የሚለውን ነገር ላይ ነው ልቤ። በቃ እንደው እኔ የሞት ፍርድ ይፈረድበታል ብዬ ነበረ። እና እቺ ሴት እየኖረች ነው፣ ልጅ አላት፣ ቤተሰብ እንግዲህ ቤተሰብ አስተዳዳሪ ናት። እሺ ምን ልታረግ ትችላለች? ወዴት ምን ትሁን? በቃ እና ተው፣ እሷ ላይ የምትፈርዱ ሰዎች ደግሞ የ comment ላይ አይቼ ነው። እንዴት ግን እሷ ተረጋግታለች ምናምን። እሺ ምን ታድርግ? ኧረ ምን ታድርግ? ኧረ ብስሚላ አላህ ይፍረዳት፣ አላህ ይፍረዳት። ወላሂ ፍርዱን አላህ ይስጠው። እንደው ጌታዬ እንዲህ አይነት መጥፎ ሰው እንደው የያዝልን። ወላሂ በጣም ነው የተሰማኝ እና እንደው ምንም ማድረግ አይቻልም። በዚህ ቋጭተውታል። ስብሓንላህ፣ አላህ ፍርዱን ይስጣት። ይሄንን ነው የምለው። ወላሂ ፍርዱን አላህ ይስጣት። እና ተመልካቾቼ በጣም ያሳዝናል። ለማንኛውም አላህ ፍርድ ይሰጣል ኢንሻአላህ። ዛሬ ደግሞ ሌላም ቪዲዮ ይዤላችሁ መጥቻለሁ። ይኸውም የህልም ቪዲዮ ነው። ቡናን ማፍላት በህልም ቡናን ስታፈሉ ካያችሁ ትርጉሙ ምን ይመስላል የሚለውን አብረን እናያለን ኢንሻአላህ። ከዚህ በፊት አንድ ተመልካቼ ጠይቆኝ ነበር፣ ትንሽ ዘግየውበት። ይሁንና በ comment ግን የተወሰነ ነገር ብየዋለሁኝ። ኢንሻአላህ ዛሬ ደግሞ ትንሽ ሰፋ ባለ መልኩ ስለ ቡናን ማፍላት የህልም ፍቹ ምን ይመስላል የሚለውን እናያለን ማለት ነው አብረን። ቡናን በህልም ውስጥ የማየት ትርጓሜ ምንድን ነው ይላል። በእንቅልፍ ውስጥ ቡና እየሰራ መሆኑን የሚያይ በአሁኑ ጊዜ ስራውን ለማጠናቀቅ ከፍተኛ ፍላጎት አለው። ስለዚህም ውጤቱ የሚፈለገውን ውጤት ያመጣል። እሱ ደጋግሞ እንዲፈላ ከፈቀደ ነገሩን ቶሎ ቶሎ ብሎ አለማድረግ የሚመረጥ፣ ጉዳይን በሚገባ የሚያስተዳድርና በመጨረሻ ትክክለኛ ውሳኔዎችን የሚያደርግ ሰው ነው ይላል። ሌላው ደግሞ እሱ ትልቅ ሰው ነው፣ ነገር ግን የጀብዱ መንፈስ አለው። እሱ ውድቀትን የማይወድ እና ተስፋ መቁረጥ እንዲመጣ የማይፈቅድ በመሆኑ በቢሊየን ለማለት ነው ደረጃ የተሰላ ጀብዱ ነው ልንል እንችላለን። እሱ ምንም ይሁን ምን ሴትን ለእሷ ማዘጋጀት ሐዘኖቿን እንዴት እንደሚያሸንፍ ጥሩ ምልክት ነው። ምንም ያህል ከባድ ቢሆኑ እና ያለፈውን ነገር ትኩረት ሳትሰጥ በመተው የወደፊት ፍላጎት። እሱ ለቤተሰብ ወይም ለጓደኛ ሰበብ ባደረገ ሁኔታ ይህ ማለት ማግለልን የማይመርጥ እና በዙሪያው ባሉ ሰዎች ሁሉ ፊት መጽናናትን የሚያገኝ ሰው ነው። በመሆኑ ለማህበረሰቡ መንፈስና ለቤተሰብ ትስስር ያለው ፍቅር ማለት ነው። እና እንግዲህ ጥሩ ሰው እንደሆነ ነው የሚገልጸው በጥቅሉ። እሺ፣ ሌላው ደግሞ ለነጠላ ሴቶች በህልም ውስጥ ቡና ሲሰራ የማየት ትርጓሜ ይላል። ያው ላላገቡ ለማለት ነው። ነጠላ ሴቶች የሚለው ከቤተሰቧ የራቀች ሴት ልጅ የምስራቃዊ ቡና ስታዘጋጅ የቱንም ያህል የምዕራባውያን ባህሪ ወዳለባቸው ሀገራት ብትሄድ አሁንም የምስራቃዊ ስነ ምግባሯን ትጠብቃለች እና ከቤተሰቧ ጋር ያላትን ቁርኝት ያሳያል። ምንም ይሁን ምን በመካከላቸው ያለው ርቀት ምን ያህል ነው? በህልም ውስጥ የቱርክ አይነት ቡና ማለት የአእምሮ ሰላምና የተረጋጋ ነርቮች ነው። እና እንግዲህ በዛው ቀጥሎ ያለው ምን ይላል? ትክክለኛ ባል የሚያበለጽግ፣ ልቧን የሚያስደስትና በደግነትና በፍቅር ይይዛታል። እና ቡናን በህልም ውስጥ ለማየት በጣም አስፈላጊዎቹ ትርጓሜዎች፣ ቡና እየሰራሁ እንደሆነ አየሁ ካለ አንድ ሰው ህልም አላሚው በሚያደርገው መሰረት ብዙ ስኒ ቡና ሰርቶ በደንብ እንዳዘጋጀ ካየ፣ ሲኒ ደርድሮ ለማለት ነው። ከጓደኞቹ ጋር ሽርክና፣ ሽርክና ሲል በጋራ የሚሰራ ነገር ለማለት ነው እንደተረዳሁት። ሊጀምር ነውና በጋራ የሚሰራ ነገር ማለት ነው። ሊጀምር ነውና ብዙ ትርፍ ያስገኝለትና ውጤታማ ሆኖ በህብረተሰቡ ውስጥ ቦታ ይኖረዋል። አያችሁ፣ ብዙ ትርፍ ያስገኝለታል ማለት እንግዲህ በጋራ ሆኖ የሚሰራ ነገር ነው። ሽርክና ማለት አሻርከው የሆነ ነገር መክፈት፣ እንግዲህ ድርጅት ምን ሊሆን ይችላል። እና ባለራዕዩ ጠንቅቆ ለሚያውቀው ሰው አንድ ኩባያ ቡና ቢያቀርብ በመካከላቸው የዘር ወይም የፍቅር ግንኙነት አለና በሚቀጥለው ደረጃ ከፊት ለፊቱ ምንም አይነት እንቅፋት አይፈጠርም ኢንሻአላህ። ወይም የተለየች ልጅ ያገኘች ሴት ማግባት፣ ለየት ያለች ሴት ማግባት የጥሩ ሚስት ባህሪያት፣ እንግዲህ ጥሩ ሚስት ሊያገባ ይችል ይሆናል ለማለት ፈልጎ መሰለኝ። እንደዚህ ይላል። እና ውድ ተመልካቾቼ እንግዲህ ይሄን ያክል ካልኳችሁ ደግሞ የተቀረውን ወይም ሌላም ብዙ ትርጓሜዎችን የምትፈልጉ ከሆነ ትነግሩኛላችሁ። አያለሁኝ አሁንም ማለት ነው፣ እፈልጋለሁ። Search እያረኩ ነው እንደነገርኳችሁ የማገኛቸው ማለት ነው የህልም ፍቾቹን ኢንሻአላህ። እና አሁንም comment ላይ የምትጠይቁኝ ነገር ካለ ጠይቁኝ፣ ኢንሻአላህ አብረን እንፈልጋለን። እና እስከዛው ደህና ቆዩልኝ። ኢንሻአላህ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።